ቃጠሎ ቃጠሎ ቃጠሎ።
አማኒ።
የሰይ ቃል።
እንግዲህ የበዓል ሰሞን ነው።
ያማን።
አባወራውም እማወራውም እንደኔ እንደ አንዳንቺ ወንደላጤውም እኛ እንኳን ምንም አናደርግም፣ ብቻ ቤተሰብ ያላቸው
ሰውዬ ራስን ችላ። ራስን ችላ። ምንድን ነው ጠጋ ጠጋ ወንደላጤ?
Sorry፣ እኔ ነኝ ወንደላጤ።
አብረን እሺ ይሁን፣ ችግር የለም።
እኔ ነኝ ወንደላጤ።
አብሽር፣ 2016 ይሳካል።
ይሳካል። Anyway፣
እየተርገበገበች ትመጣለች አንዷ ትላለች። አንተ ነህ ቃጠሎ ላይ የምታዘጋጀው? አዎ እህቴ፣ ምን ፈልግሽ? አይቀርልህም።
Anyway፣ የዛ ሰሞን የበዓል ሰሞን ላይ ነና እንግዲህ በቃ ብዙ ነገሮች ይሸመታሉ፣ ይገዛሉ። ሽንኩርቱ፣ ዶሮ ምናምን ምናምን እንትን ይባላል። በዛውም ልክ እንትኖች አሉ፣ ኩኩ ሰብስቤዎች አሉ፣ በየመንደሩ ኩኩ ሰብስቤዎች አሉ። ኩኩ እንትን አይደለም፣ እንትን ለማለት ፈልጌ ነው።
የዶሮ ሌቦች ነው።
የዶሮ ሌቦች አሉ ለማለት ፈልጌ ነው።
ምንም እኔ አይደለሁም፣ ቃሊ ካሳ ነው ወቃችሁታ። መጥሪያውን እሱ ጋር ብቻውን ይሰዱልኝ። እውነትህን ነው። በጣም ብዙ አውላቂዎች ይኖራሉ።
አሉና?
አዎ፣ በጣም የሚያስቁ ነገሮች አሉ።
ያጋጠመ ነገር አለ?
እኔ እንኳን አንድ ሁለት አንድ ማቀው ነበረ። የዛሬ አመት እንዲህ ፋሲካ ላይ ነው። ይሄኛው አዲስ አመት ቢሆንም መጠንቀቂያ ይሆናል በሚለው ለአዲስ አመት ለሚንቀሳቀሱ እናት አባቶቻችን ኪሳቸውን ጠንቀቅ እንዲሉ፣ ወከባ ላይ ሲሆኑ ብዙ አይነት ሌቦች በአዳዲስ ቴክኒክና ታክቲክ ታግዘው
ቴክኒኩ በጣም ይገራርማል።
በጣም አንዳንዴ ይጸዱኛል ታውቃለህ። የሆነ Prison Break ምናምን እየሰሩት ነው የሚመስልህ።
በጣም በጣም።
ይሄ አዲሱ
አንዳንዴ ለመናደድ ሁሉ የሆነ እንትና ታደንቀዋለህ።
ይመቸው ምናምን ብለህ አታውቅም ተሰቅ
በቃ ራስህን እንትን ብለው ግን በቃ የተጠቀመብህ ነገር
አዎ፣ ሰርቶ የበላ ነው የሚመስልህ። ሰርቆ ሳይሆን ሰርቶ ነው የሚመስልህ።
Wow ብለህ በቃ ስልኩን ስጭኝ ግን አንቺ ኦስካር።
አዎ፣ የድሮ ጠቅላይ ሚኒስትራችንም ብሏል፣ ሌብነት ስራ ነው፣ ስትያዝ ነው ወንጀልነትና ለሌባው ስራ ነውና ጠንቀቅም በል፣ ለተሰራቂው ደግሞ በጣም ጉዳት ነውና እኛ ከተሰራቂው ወገን ነን፣ ጠንቀቅም በል።
እንግዲህ ቃጠሎ ፖድካስት በሌቦች association ነው እንግዲህ አንደኛ ስፖርት ፕላቲኒየም ማለት እኮ ነው የቀረ ማለት በጣም ቦታ
ከሌቦች አይ ባለ ካለው ሩጫና ግርግር ኪሳችንን ከሌቦች እንጠንቀቅ።
ልክ ነው።
አንድ የማውቃትን ላጫውትህ።
እሺ።
ልጅቷ ቢዮንሴ ሲደመር ሻኪራ ሲደመር ከአሁኖቹ ማን ልበል ኒኪ ሚናጅ እና ካርዲቢ mix ነች።
ካርዲ ቢ።
ውበቷ በጣም በቃ ረዥም ነች።
Okay።
Mini ነው የምታረገው። ሽቷን ልነግርህ አልችልም። በቃ የሆነ ሹፌር ታክሲ ውስጥ ነው ሁሌ የምትሰራው፣ ሌባ ነች። ሹፌሩ በቃ እየዞረ ነው የሚነዳው በለው፣ ስንቴ ተጋጭቷል በለው። ስንት ሹፌር ረዳት ምናምን ሂሳብ አይጠይቃትም። ከውበቷ በላይ ነው የምልህ። እና ምን ትመርጣለች መሰለህ? ይሄ አራተኛው ወንበር ታክሲ ውስጥ ገባና normal የህዝብ ታክሲ ውስጥ መጨረሻ ወንበር ፊት ለፊት ወይ ሶስተኛው ወይ ሁለተኛው ጋር።
ይሄ ባለ ሁለቱ ነው ባለ አራቱ ላይ?
ባለ ሁለቱ።
ባለ ሁለቱ፣ okay።
ከኋላ አራት ሰው መሆኑ ምናምን ልነግርህ ነው ለምን እንደምፈልግ። እሷ እዚህ ባለ ሁለቱ ላይ ነው ቁጭ የምትለው። So የሆነች መንገድ ላይ ስልክ ታወጣና በጣም ቆንጆ ነሽ ብያለሁ፣ ሜካፏ ምኗ ምኗ ረዥም ነች። So አዎ እንዳልከው ነኝ፣ በቃ 20,000 ብሩን ሱቅ ና አይደል ይዤልህ እየመጣሁ ነው ምናምን እያለች damn this phone ምናምን ትላለች። ከዛ ዝም ትላለች እና የምትጠብቀው ረዳቱ ሂሳብ እስኪሰበስብ ነው። እሷ ጋር ትንሽ እንትን አለ፣ ወከባ ይጀመር የለ አቦዛ ጋ ሂሳብ ምናምን እያለ አጠገቧ ካለክ ተበላ። እሱ ጋር ነው ጨዋታዋን የምትጀምረው። ወንድሜ ስልክ የዘጋ ካርድ አንዴ ታስደውለኝ፣ አንተ በዛው ስልክ ልትቀበል እሺ የኔ እናት እንኪ እንኪ ኧረ ደውዪ ምናምን ብለህ ትሰጣላ። ትደውላለች። ስልኬ ዘግቶ ነው ምናምን አትልም። አዎ እየመጣሁ ነው ነገርኩህ አይደል አጨቅጭቀኝ እኔ ሳራ ነኝ ምናምን ትልና ትዘጋዋለች። ቦርሷን ትከፍታለች። ያበደርካትን ስልክ ቦርሳ ውስጥ ከተዋለች፣ ትዘጋዋለች። አለቀ።
ኦ፣ ስልክህን ቦርሳ ውስጥ ታስገባዋለች።
አዎ። ከዛ አንተ ምንድን ነው feel የምታደርገው የሚመጣብህ መጀመሪያ?
ያው ተሳስታ የራሷ መስሏት ነው ታወጣዋለች ብዬ ነው የማስበው።
አዎ፣ የእሷ መስሏት ነው ነገር እና ቀስ ብለህ የኔ እህት ስልኩን እኮ ምናምን ስትል ትቸነጃለሽ ነው የምልህ።
የኔ እህት የምር ነው።
ጭራሽ በጠራራ ፀሐይ እንዲጀመራችሁ ብላው ታክሲውን በአንድ እግሩ ድብልቅልቅ። የእኛ ህዝብ አንዳንድ የዋህነት ያጠቋል። Judgmental ም ነው፣ ይፈርዳል። ባለባበስ፣ በፀጉር እኔን አሁን እንደዛ ብታረገኝ ገለውኛል እዛው ታክሲ ውስጥ ያሉ ሰዎች። ለምንድን ነው? ሌባ የምመስለው እኔ ነኛ፣ dread ነህ ምናምን እና እንደዛ ነው የምታረገኝ። ገባ? ታሳጣሃለች። በጣም ቆንጆ ነች፣ ሽቷ ምኗ የሆነ የያዘችው bag ልብሷን ምኗን ነው የሚያዩት። ሌባ ሌባ ብላ ጭራሽ እሷ ነች የምታቀልጠው እና ተደብድበ ምናምን ነሳስረ ነው የምትሄደው። ገብቷል። ተባባሪ የላትም።
በጣም በጣም ብዙ ሰው እኮ ሌባ ተብሎ ተደብድቧል።
By the way ታክሲ ውስጥ
ተሰርቆ ማለት ነው።
የተያዘሽ ቀን የተያዘሽ ቀን እኔ ባለኝ መረጃ 11 ስልክ ሰርቃ ነው የተያዘችው እና መጨረሻ ላይ ይሄ በጣም ቆፍጣና ሰው አጋጥሟት ነው።
ይሰርቁና
ወረደና አሉ ተኛ አስፋልቱ ላይና ንዳብኝ አለው ሹፌሩ በጣም እያለቀሰማ ንዳብኝ በቃ። እና ትራፊክ መጥቶ ምናምን ሁለቱም ጣቢያ ሄደው መጨረሻ ተለሳልሳ ምናምን በመጨረሻ ነው የተያዘችው። ቦርሷ ሲከፈት በሰሚት እንዲህ ዞራ ዞራ ምናምን መገናኛን አጥባ ምናምን ነው የመጣችው። እና እንደውም በቃ ይሄ ወግሞባት የምትለው አይነት ሰው የለም፣ አልሰማ ብሎ ደርቆባት ነው እንጂ ሌላው ጥሏ ነው የምትሄደው። ተደብድበ አንተና ሌባ የምመስለው ነው። እንዲህ እንዲህ አይነት ሌባዎች አሉ። Like አንተ እዛ ጋር ካለው የዶሮና የበግ ሩጫ ነው ኪስ የምትጠብቀው፣ ግን እንዲህ ወከባዎችን የሚጠብቁ ሰዎችም አሉ የሚለውን አጽንኦት ሰተን።
ልክ ነው። አጽንኦት ዱብዳ በአፍሪካ ግን እንደዚሁ ታክሲ ስትል ማለት ነው።
ዱብዳ በአፍሪካ።
በጣም ዱብዳ በአፍሪካ በዝቶብናል። ዱብዳው በዝቷል በአፍሪካ።
ምን አዲስ ምን አዲስ?
እንደዚሁ ታክሲ ስትል ትዝ ስላለኝ ነው። ምን ሆነ መሰለ፣ እንደዚሁ ታክሲ ላይ ናቸው። እነዚህ ደግሞ የመጨረሻ ወንበር ላይ ታክሲ አራቱ ላይ ማለት ነው። አራቱ ላይ ነው የተቀመጡት። ሁለት ሴቶች አሉ በመስኮቱ በኩል አንድ ላይ የሆኑ ሴቶች።
አንድ ላይ።
አዎ። ከዛ በዚህኛው ደግሞ የተለያዩ ሴቶች ናቸው። እነዚህ ሁለት ሴቶች ምን ያደርጉላል? አንደኛዋ ለጓደኛዋ እዩ ላንጋኖ ነበርኩ ምናምን ተልጬ ነው የመጣሁት ፈታ ብዬ ነበር እያለች ፎቶ ታሳያታለች። የላንጋኖ ፎቶ ማለት ነው።
እዚሁ አዲስ አበባ ውስጥ happen?
እዚሁ አዲስ አበባ true story ነው የማወራው።
Yeah man.
እያሳየቻት ነው። ላንጋኖ የሆነ ሰውዬ ጋር ላጥ እያለች ምናምን ፎቶ እያሳየች ነው። በጣም ሲያምር በቃ ወንዙ ምናምን ሸንተረሩ የተባባሉ ነው። በዚህ አጋጣሚ ከዚህ ከጎን ከአንደኛዋ ሴት ቀጥላ በዛኛው መስኮት ያለችው ሴት ድንገት ጩኸት፣ መጫጫሁ፣ መላላጡ ሲበዛባት ዞር ትላለች ወደ ስልኩ። ዞር ስትል ፎቶ ላይ ያለው ማን ነው? የ80 ባሏ። የ80 ይሄኛ ይችኛዋ እንግዲህ ባለ ሚስት አለው ሰውየው።
Cheat እያደረገ ነው።
አዎ cheat፣ አዎ እንትን ነች፣ በመስኮት ገቢ ነች ይችኛዋ፣ ገብተዋል።
Okay፣ በበር ገባች።
በበር አዎ፣ መስኮት ገቢ ነች ይችኛዋ፣ side chick ነች፣ ገብተዋል።
በስመ አብ።
እና ምን አይነት እድል ቢኖር ነው የበሩና የመስኮቱ ሴቶች አንድ ታክሲ ውስጥ አንድ ወንበር ላይ ሊቀመጡ የሚችሉት? ገብተዋል።
በጣም ያሳዝናል።
እና አየች፣ ቀወጠችው። ታክሲው በአንድ እግሩ ቆመ አሉ።
የ80 ባሏን ያየችው።
የ80 ባሏ ምንድነው?
አጋጣሚ ማለት ነው።
አጋጣሚ።
ታስቦበት አይደለም።
አይደለም። ምንድነው ምናምን ሲባል የ80 ባሌ ምናምን፣ ይችኛዋ የት ታውቂዋለሽ? የኔ ባል ነው፣ ይችኛዋም የኔ ባል ነው።
ታድሎ በእናትህ።
ታድሎ።
አደባደበ ታክሲ ውስጥ አራተኛው
ከዛ ቀውጢ ምናምን ሲሆን ይችኛዋ ሚስትየዋ ሶስት ልጆቻቸውን ምናምን አቅፈው ፎቶ ይህን ነው የምልሽ ምናምን ታበደ።
እዴ!
በጣም ቀውጢ ተደረገ ምናምን ነገር። እና ይህን ታሪክ ሰማ በጣም ነው እኔ የወንድ ልጅ እድል ምን ብዬ ነው።
የበግ እንዲህ መወደድና የዶሮ ምንም አይገርም።
ምንም አይገርም።
ስሰማ
እንደዚህ አይነት እድልም አለ።
እሱን ነበር መብላት።
አዎ እንግዲህ የሰውዬ ምን እንደሚያጣ አስበው እንግዲህ።
ኧረ በስመ አብ።
ስንት ነገር ልጆቹ፣ ቤተሰቡ፣ ትዳሩ ምናምን በአንድ ታክሲ የተነሳ።
እንዲህ አይነት አመል ካለብህ አለማግባት። Brother ምን አጨቃጨቅ?
አዎ በቃ ወጣት ዝላይህን ካልጨረስክ ለምን ታገባለህ?
ካልጨረስክ ለምን ታገባለህ?
ዝለል።
በቃ ዝለል እንደ ልብ ይሻላል። እኛ ግን እንደ ቃጠሎ ይህን ነገር አናቀጣጥልም።
አናቀጣጥልም።
ውሃ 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 ውሃ።
ቃጠሎ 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 ቃጠሎ